በህዳር ወር የሚካሄደው የ2024ቱ የአሜሪካ ፕሬዝዳንታዊ ምርጫ የሚደረገው ብርቱ ፍክክር እንደ ሁልጊዜው ደመቅመቅ ማለት ጀምረዋል። በዲሞክራቶችና በሪፐብሊካኖች መካከል የሚደረገው የምርጫ ዘመቻም ፓርቲዎቹ በየፊናቸው እያሳለጡት ነው። ከወዲሁ በርካታ አስተያየቶችንም እያስተናገደ ይገኛል። በዛሬው የዓለም አቀፍ ትንታኔያችን ይህንኑ ይመለከታል። አማኑኤል ክንደያ ነኝ። የቀድሞው ፕሬዝዳንትና የሪፐብሊካኑ እጩ ዶናልድ ትራምፕ ከፕሬዝዳንት ባይደን ጋር ያደረጉት ፉክክር ባይደን ላይ ተጽዕኖ መፍጠራቸውን ያምናሉ። ዶናልድ ትራምፕ The Social Truth በተባለው ገጻቸው ላይም ምክትል ፕሬዝዳንት ካማላ ሃሪስን ጨምሮ ራሳቸውን ከምርጫ ያገለሉት ጆ ባይደን መተቸት ጀምረዋል። ትራምፕ በዚሁ The Social Truth በተባለው ገጻቸው በአሜሪካ የፖለቲካ ታሪክ እንደ ባይደን ያለ ስብራት ያለው ሰውና ደካማ መሪ ገጥሟት እንደማያውቅ ተናግረዋል። በእያንዳንዱ የባይደን ውሳኔ ጀርባ የነበሩት ካማላ ሃሪስ በበኩላቸው ከአፋቸው ውሸት የማይጠፋ ሲሉም በነገር መጎነታተል መጀመራቸውን ሲኤንኤን ዘግበዋል። እስከ ቅርብ ጊዜያቶች ድረስ ምክትል ፕሬዝዳንቷ ካማላ ሃሪስን አስመልክተው የሰጡት አስተያየት ባይኖርም፣ ከሰሞኑ በካሮላይና ግዛት ባደረጉት የምርጫ ዘመቻም ካማላ ሃሪስን አስመልክተው የሰጡት አስተያየት ተጠባቂውን የምርጫ ክርክር እንዲሟሟቅ አድርገውታል። ትራምፕ ባላንጣቸው አክራሪና ግራ ክንፍ አቀንቃኝ መሆናቸውን በመግለጽ ካማላ ሃሪስ በድጋሚ አሜሪካን የመምራት እድል ካገኙም አለቃቸው ባይደን ካጠፉት በላይ የእርሳቸው ሊብስ እንደሚችልና አመራሩን ደግሞ ሊያበላሹት እንደሚችሉም ተናግረዋል። ካማላ ሃሪስ በአሜሪካ ፖለቲካ ውስጥም እምብዛም ጥሩ የሚባል እውቅና የሌላቸው መሆኑን በመጥቀስ ከእርሳቸው ጋር ለመፎካከር የሚያበቃ የግልና የፖለቲካ ስብዕና የላቸውም በማለትም ሲናገሩ ተደምጠዋል። አንዳንድ ወደ ትራምፕ ያደላ አስተያየቶችን በመስጠት የሚታወቁ ተንታኞችም ቢሆኑ ካማላ ሃሪስ እስካሁን የሚያስቀይምም የሚያስወድድም ስራ እንዳልሰሩ ይናገራሉ። የአሜሪካን ፖለቲካ እናውቃለን የሚሉ አንዳንድ ተንታኞች በበኩላቸው ካማላ ሃሪስ ሲገልጿቸው ሃሪስ እምብዛም አይመሩም፣ እምብዛም አይጥሙም ሲሉ ይገልጿቸዋል። ካማላ ሃሪስና ዶናልድ ትራምፕ የምርጫ ትንቅንቅ ያካሂዱበታል የሚባለውና የአሜሪካ ምርጫ ውጤት ላይ ለውጥ ያመጣሉ ተብለው ግምት ከሚሰጣቸው ቀዳሚዎቹ የ ground field battle በመባል የሚታወቁ ግዛቶች ሲሆኑ፣ ዶናልድ ትራምፕ ከወዲሁ የምርጫ ተቀናቃኛቸው ካማላ ሃሪስን ማሳጣት ጀምረዋል። ባለፈው ሳምንት ካማላ ሃሪስ በኢንዲያና ግዛት ባደረጉት የምርጫ ቅስቀሳም ፖሊሲዎቻቸውን በከፊል አስተዋውቀዋል ተብሏል። ሁለቱም ባላንጣዎች ትንቅንቅ የሚገጥሙባቸው ግዛቶች ሃሪስ ባደረጉት የምርጫ ቅስቀሳም የቀረቡ ተወዳዳሪዎች አንጻራዊ መሆናቸውን ልብ ልትሉ ይገባል ሲሉም ተደምጠዋል። አንዱ ለሕግና ለስርዓት መከበር የቆመ፣ ሌላኛው ደግሞ ወንጀል ለመፈጸም የተሰለፈ ሲሉ ትራምፕን ዘልፈዋቸዋል። ሃሪስ አክለውም በድሮ ስርዓት ላይ ተቸክሎ የቀረ አስተሳሰብ ያለው ሰው ሲሉም የሪፐብሊካን አቋም ሲተቹም ነበረ። ካማላ ሃሪስ ባደረጉት ቅስቀሳም ሁሉንም አሜሪካውያን በእኩል ዓይን እንደሚመለከቱና የአሜሪካ ሀያልነትን ለማስቀጠል እንደሚሰሩም ተናግረዋል። መካከለኛ ገቢ ያለውን አሜሪካዊ ማዕከል አድርገው እንደሚሰሩና አሜሪካን ለማሻሻል እተጋለው ሲሉም ቃል መግባታቸው ፎክስ ኒውስ በመረጃው አስታውሷል። ሃሪስ መካከለኛ ገቢ ያለው አሜሪካዊ ማዕከል በማድረግ እንደሚንቀሳቀሱ ያስተዋወቁት ፖሊሲም ሲተነተን ጥቁር አሜሪካውያንና ኤዥያ አሜሪካውያን ማለታቸው መሆኑን መላምቶች እየተሰጡበት ይገኛሉ። ከተቀናቃኛቸው ዶናልድ ትራምፕ ጋር እልህ አስጨራሽ ግጥሚያ የሚያደርጉበት ground battlefield በጥቁር አሜሪካውያንና የኤስያ አሜሪካውያን በብዛት የሚገኙባቸው አካባቢዎች ናቸው። በአሜሪካ አስተዳደር ውስጥም መካከለኛ ገቢ ያላቸው ዜጎች ተደርገው እንደሚቆጠሩም ይነገራል። በዚሁ የምርጫ ፉክክርም ወገባቸውን አስረው እንደሚገፉበትም በመናገር ላይ ናቸው። በሴቶች፣ ጥቁር አሜሪካውያንና ወጣቶችን ባማከለ መልኩ እንደሚሰሩም ሲናገሩ ቆይተዋል። የቀድሞው የአሜሪካው ፕሬዝዳንት ባራክ ኦባማ በበኩላቸው በምርጫ ቅስቀሳ ወቅትም ይህንኑ የሃሪስ ቀመር ተጠቅመውበት እንደነበር ይታወቃል። ምክትል ፕሬዝዳንቷ ካማላ ሃሪስ ሊገጥሟቸው ይችላሉ ተብለው ከሚጠበቁ ፈተናዎች መካከልም በአሜሪካ የጥቁር ማህበራትና የጥቁሮች መብት ላይ እንሟገታለን የሚሉ ተሟጋቾችና የነጭ ዲሞክራት ባለጸጎች ጠል ህብረቶች መሆናቸውን አሶሲየትድ ፕሬስ ተናግሯል። ከሰሞኑ Black Lives Matters የተሰኘ የመብት ተሟጋች ማህበርም ባለፈው ሳምንት ማክሰኞ ዕለት ባወጣው መግለጫ መሰረትም ሀሪስ ላይ ያለው ጥርጣሬ አንጸባርቋል ነው የተባለው። ጥቁር አሜሪካውያንን ተገን አድርገው የሚያቀርቧቸው ፖሊሲዎችም ምናልባት ማታለያ እንዳይሆኑ ስጋት እንዳለው ከመግለጽም አልተቆጠበም። ህብረቱ አስጠናሁት ባለው የዲሞክራቶች የፖሊሲ ትግበራ መሰረትም ካማላ ሃሪስ ጥቁሮችን ለማታለል እየሞከሩ ከሆነም ለሪፐብሊካን መደገፋችን አይቀርም ሲልም ማስጠንቀቂያው አንጸባርቋል። Black Lives Matters ሃሪስን በተቸበት መግለጫውም በዲሞክራት ፓርቲ ባለጸጎች ግፊት የተመረጡ መሆናቸውን በመጥቀስ ጥቁሮችን የማታለል ስራ እንዳይሰሩ አስጠንቅቀዋል ተብሏል። በዚሁ አስተያየት የሚስማሙ ሌሎች አካላትም ሃሪስ የቆዳ ቀለማቸው እንጂ ውስጣቸው ነጭና የባለጸጋ ዲሞክራቶች አስተሳሰብ አቀንቃኝ ናቸው ሲሉም ሲነቅፏቸው ተሰምቷል። ቀንደኛ የሪፐብሊካኑ መሪ ዶናልድ ትራምፕ በካሮላይና ግዛት ባደረጉት የምረጡኝ ዘመቻም ጆ ባይደን ከምርጫ ውድድሩ የተገለሉት ሀሳብ ስለሌላቸው ነው ሲሉም ተችተዋቸዋል። በአሜሪካ ምርጫ ሁለቱም ፓርቲዎች እኩል የሚፎካከሩባቸው battleground field ግዛቶች ሪፐብሊካን ፓርቲ የምርጫ ቡድን በተጠና መልኩ ቅስቀሳውን እየገፋበት ይገኛልም ተብሏል። ካማላ ሃሪስ ወደ እጩነት የመጡበት የባይደን ገመና ለመሸፈን መሆኑን ትራምፕ በተቀናቃኛቸው ላይ እየሰነዘሩት ባለው ፕሮፓጋንዳ አስረግጠው እየተናገሩም ይገኛሉ። ምክትል ፕሬዚዳንቷ ካማላ ሃሪስ በበርካታ ዲሞክራቶች ድጋፍ ማግኘታቸው እየተገለጸ ቢሆንም የፈነዳውን እሳት ለመሸፋፈን የተደረገ ሙከራ ነው ባይ ናቸው። የዲሞክራት ባለጸጎች ማህበርተኞች የ59 ዓመቷ ካማላ ሃሪስን ለድል የሚያበቋቸውና ለምርጫ ቅስቀሳ የሚውል የገንዘብ መዋጮ ላይ በብርቱ መጠመዳቸውም እየተነገረ ነው። ለካማላ ሃሪስ እጆቻችን አይሰስትም ያሉ የዲሞክራቶች ባለጸጎችም የቁርጥ ቀን ደራሽነታቸውን አስመስክረዋልም ሲል ሲኤንኤን ዘግቧል። ተንታኞች እንደሚሉት ሃሪስ የነጭ ዲሞክራት ባለሀብቶች ወገን ናቸው የሚለው አስተያየትም ከዚህ የፖሊሲ ግምት መላምቱ ውሃ የሚያነሳ አድርገው ይቆጥሩታል። ሃሪስ ባይደንን ተክተው እጩ በሆኑበት በአንድ ቀን ውስጥም የተጨነቁ ዲሞክራቶች መንፈስ አረጋግተዋልም እየተባለ ነው። በአሜሪካ የሕዝብ ድምፅ መገመቻ መሰረትም በትራምፕ ተይዞ የቆየው የመራጮች ቁጥርም ሴትየዋ አጥብበውታል እየተባለ ይገኛል። በአንድ ቀን ውስጥም ክፍተቱ እንዳጠበቡት ሲኤንኤን በዘገባው ጠቅሷል። በአሜሪካ ፖለቲካ ውስጥም ከፍተኛ ተደማጭነት ያላቸው የቀድሞው አፈጉባኤ ናንሲ ፔሎሲን ጨምሮ ባራክ ኦባማ ድጋፋቸውን ለሃሪስ መስጠታቸውን ተገልጿል። ዲሞክራቶች ወደ ተስፋ መቁረጥ አዝማሚያ በነበሩበት ወቅትም ሃሪስ ከመጡ በኋላ እንደገና ነፍስ ዘርቷል እየተባለ ይገኛል።